አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እነሆ ዛሬ እንግዲህ የምትመለከቱት ለትምህርታችን እጅግ ወሳኝ የሆነ ብዙ ሰዎች የማናውቀውን ትምህርት ነው ማለት ነው። ኢንሻአላህ እንግዲህ የመጀመሪያው የሚለው የነጃሳ አይነቶች እነሱን ማየት አለብን። የመጀመሪያው የሰው ሽንትና አይነ ምድር አንዱ ነጃሳ ነው ማለት ነው። ይህንንም መስጊድ ውስጥ ለሸናው ገጠሬ ወይም አዕራቢ የሚባል ነቢዩ ሰለላሁ ዐለይሂ ወሰለም፣ አዕራቢ ማለት ገጠሬ ማለት ነው። እነዚህ መስጊዶች ለሽንትም ሆነ ለቆሻሻ ነገር የተገቡ አይደሉም። ለአላህ ውዳሴ፣ ለዚክር፣ ለሶላትና ቁርአንን ለመቅራት ብቻ የተገቡ ናቸው ባሉት መሰረት እነዚህ ነገራቶች ነጃሳ ናቸው ማለት ነው። ሁለተኛ የወር አበባ። የወር አበባ ኸውለት ቢንት የሳር ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጥታ የአላህ መልእክተኛ ሆይ፣ ያለኝ አንድ ልብስ ብቻ ሲሆን የወር አበባ ይነካዋል ስትላቸው ነቢዩ ሰለላሁ ዐለይሂ ወሰለም ከወር አበባ ስትጸጂ ደም የነካውን ቦታ አጥበሽ በልብሱ ስገጂበት አሏት። ከወር አበባ ደም ውጭ ያለው የሚፈስ ወይም ደግሞ መስፋህ ደምም ሆነ የማይፈስ ደም ንጹህ ወይንም ጣህር ወይም ጠሃራ ነው ማለት ነው። ይህም በሚመለከተው ሐዲስ መሰረት ነው። ከጣዖታውያን ሙሽሪኮች አንዱ ከሙስሊሞች ሶላት በመስጊድ ላይ የነበረውን አንድ ሰው በቀጥታ ወግቶት ተወጊው ፈላጻውን ነቅሎ ደሙ እየፈሰሰ መስጊዱን ቀጠለበት ማለት ነው። ኢዘን ደሙ ንጹህ ከሆነ ነጃሳ አይደለም ማለት ነው፣ ያስኬዳል። ሶስተኛው ስጋቸው የማይበሉ እንስሳት ሽንታቸውና ፋንድያቸው ነጂስ ነው ማለት ነው። በተለይ በሀገራችን አሁን ብዙ ስጋቸው የማይበሉ ላኪን እኛ ጠሃራ ነው ነጂስ ነው ብለን የማናውቃቸው ነገሮች፣ ማስረጃው ከእብን መስዑድ የተላለፈው የሚመለከተውን ሐዲስ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለመጸዳዳት ወጡና ሶስት ድንጋዮች እንዳመጡላቸው አዘዙኝ ይላል። ሁለት አግኝቼ ሶስተኛ ፈልጌ አጣሁና ፋንድያ ወስጄ አመጣሁላቸው ይላል። ሁለቱን ድንጋዮች ወሰዱና ፋንድያውን ጥለው ይህ ርክስ ነው ወይም ደግሞ የተነጀሰ ነው አሉኝ ይላል ማለት ነው። እንግዲህ ስጋቸው ከማይበላ እንስሳቶች መካከል ይሄ ስጋው የሚበላ አይደለም። ስለዚህ የዚህ ሽንቱም ሆነ ፋንድያውም እጅግ በጣም ነጃሳ ነው ማለት ነው። አራተኛው ደግሞ የበከቱ እንስሳት። አራተኛው የበከቱ እንስሳት። የበከተ እንስሳት ማለት ሸሪዓዊ በሆነ መንገድ ሳይታረድ የሞተ እንስሳት ማለት ነው። ይህን በማስመልከት አላሁ ሱብሓነሁ ወተዓላ ቁል ላ አጅዱ ፊማ ኡሕየ ኢለየ ሙሐረመን ዐላ ጣዒምን የጥዓሙሁ ኢላ አን የኩነ መይተተን አው ደመን መስፉሓ አው ለሕመ ኺንዚርን ፈኢነሁ ሪጅሱን። ይሄ ኺንዚር ይባላል ማለት ነው። እንግዲህ ሪጅስ ነው። መሐመድ ሆይ በላቸው፣ ወደ እኔ በተወረደው ውስጥ በክት ፈሳሽ ወይንም ደም፣ የአሳማ ስጋ እሱ እርኩስ ነውና፣ ወይንም ደግሞ በአመጥ ከአላህ ስም ሌላ ወይም በአመፅ ማለት ነው፣ ከአላህ ስም ሌላ በእርሱ ላይ የተወሳበት ካልሆነ በስተቀር በሚመገበው ተመጋቢ ላይ እርምጃ የሆነን ነገር አላገኝም፣ እርም የሆነን ነገር አላገኝም። አንድ እንስሳ ሳይታረድ በሕይወት እያለ የተቆረጠ የእንስሳት አካልም በበክት ውስጥ ይጠቃለላል። ሱብሃነላህ። ጠይብ፣ የሚከተሉት ግን በዚህ ውስጥ አይካተቱም። ይህን በደንብ እዩት። አንድ እንስሳ ሳይታረድ በሕይወት እያለ የተቆረጠ የእንስሳት አካልም በበክት ውስጥ ይጠቃለላል። እስቲ ምንድን ነው? አንደኛ የሞተ አሳና አንበጣ። አንበጣ ታውቃላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሁለት አይነት የሞቱ እንስሳትና ሁለት አይነት ደሞች የተፈቀዱ ወይም ሐላል ተደርገውልናል አሉ። ማን ናቸው እነሱ? ጠይብ፣ ሳይታረዱ ሞተው የተፈቀዱበት፣ ሳይታረዱ ሞተው የተፈቀዱት አሳና አንበጣ ሲሆኑ፣ አሳና አንበጣ እንግዲህ ሳይታረዱ አውጥቶ ዝም ብሎ ይበላል። በተለምዶ አሳ ያኔ ሲበላ ብዙ ጊዜ እና ያለ፣ ላኪን አንበጣ ሲበላ እኔ ለራሴ አይቼ አላቅም። በዩቲዩብ ብቻ አይቻለሁኝ። አንበጣ ማለት ነው፣ የሆነ ብር ብር የሚል ገጠር ውስጥ የሚገኝ ነገር ነው። ጠይብ፣ ሁለቱ ደግሞ ደሞች ጉበትና ጣፊያ ናቸው። ሁለቱ ጣፊያና ጉበት ናቸው ብለዋል። ጠይብ፣ እንደ ዝንብ ያሉ ፈሳሽ ደም የሌላቸው የሞቱ ነፍሳታችሁ እነዚህ ምንድን ናቸው? ዝንብ ደም የሌላቸው ነፍሳታት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ዝንብ በአንዳችሁ ዕቃ ውስጥ ሲገባበት ሙሉ በሙሉ ዝንቡን ያጥልቅበትና አውጥተው ይጣለው። በአንድ ክንፍ ውስጥ በሌላ ክንፍ በሽታ አለበትና፣ ያኔ በአንደኛው ክንፍ ውስጥ ፈውስ ወይም ደግሞ መድኃኒት፣ በአንደኛው ክንፍ ውስጥ ደግሞ በሽታን ስለያዘች፣ ስለዚህ ምን ያስፈልጋል ማለት ነው? ዝንቢትን ሙሉ ለሙሉ ለምሳሌ ወተት ሲጠጣ ሰውየው ተገባችበት፣ እሷን እዛ ውስጥ ዝፍቅ ያደርጋትና አውጥቶ ይጣላት ማለት ነው። ያኔ ለያዘችው መርዝ ማፍረሻ በአንደኛዋ ክንፍ ይዛለች ማለት ነው። አምስተኛ እንግዲህ ነጃሳው የአሳማ ስጋ ነው። አሳማ የሚባለው ነገር እንግዲህ ይሄ ነው። ሱራው ምናልባት ይታያችሁ ከሆነ አሳማ ይባላል። ይሄ አጃኢብ ነው። ጠይብ፣ ይህም በማስመልከት አላህ ሱብሓነሁ ወተዓላ እንዲህ ይላል በሱረቱል አንዓም ቁጥር 145 ላይ፣ ቁል ላ አጅዱ ፊማ ኡሕየ ኢለየ ሙሐረመን አላ ጣኢሚን የጥዓሙሁ ኢላ አን የኩነ መይተተን አው ደመን መስፉሓ አው ለሕመ ልኺንዚሪ ፈኢነሁ ሪጅሱን። ይሄ ሪጅስ ነው። ሙሐመድ ሆይ በላቸው፣ ወደ እኔ በተወረደው ውስጥ በክት ወይም ደግሞ ፈሳሽ ደም ውስጥ የአሳማ ስጋ እርሱ እርኩስ ነውና፣ ወይንም በአመፅ ከአላህ ሌላ ስም ሌላ በእርሱ ላይ የተወሳበት ካልሆነ በስተቀር የሚመገበው ተመጋቢ ላይ እርም የሆነን ነገር አላገኝም ይላል ማለት ነው። ስድስተኛው የውሻ ልጋግ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የአንዳችሁን ዕቃ ውሻ በአፉ ወይም ደግሞ ምላሱን በማስገባት ከለከፈው የሚጸዳዳው ዕቃውን 7 ጊዜ፣ አንደኛውን ዙር በአፈር በማጠብ ነው። 7 ጊዜ እንግዲህ የመጀመሪያውን ዙር በአፈር በማጠብ ይሆናል፣ ሌላውን በውሃ ማለት ነው። የውሻ መልከፍ ማለት ቢጠጣም ባይጠጣም በእቃዎቹ ውስጥ ምላሱን አስገብቶ የመነካካት ሁኔታ ይሄ መልከፍ ይባላል ማለት ነው። ሰባተኛው መዝይ ይባላል። መዝይ ስለ ሩካቤ ስጋ ወይም ደግሞ በማሰብ፣ ስለ ሩካቤ ስጋ በማሰብ ወይም ደግሞ ከተቃራኒ ጾታ ጋር በመነካካትና በመተሻሸት ምክንያት ከብልት የሚወጣ ነጣ ያለና የመጣበቅ ባህሪ ያለው ፈሳሽ ነው። ሲወጣ የእርካታ ስሜት የማይፈጥርና የማይደፍቅ ሲሆን ከወጣ በኋላም የመለዘብ ስሜት አያሳድርም። ምናልባትም ሲወጣ ለሰውየው ምንም ላይሰማው ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም ዓሊይ ብን አቡ ጣሊብ ረዲየላሁ ዐንሁ ስለ መዝይ ሲጠይቋቸው እንዲህ ብለዋል፣ ውዱእ አድርግ ብልትህንም ታጠብ አሉት ማለት ነው። እንግዲህ የነጂሱ ደረጃው እስከዚህ ድረስ ነው ማለት ነው። ስምንተኛው ወድይ ነው። እንግዲህ መዝይና ወድይ የሚሉትን መንይ የሚሉትን ለይተን ማወቅ የግዴታ ነው ማለት ነው። ጠይብ፣ ወድይ ማለት ከውሃ ሽንት በኋላ ከብልት የሚወጣ ወፈር ያለ ነጭ ፈሳሽ ነው ማለት ነው። በዚህም ምክንያት እንግዲህ መንይ ንጹህ ወይም ጠሃራ መሆኑ ነው። መንይ ወደ የዘር ፈሳሽ ስሜት በሚሰጥ ሁኔታ ከብልት የሚደፍቅና ከወጣ በኋላ የመሟሸሽ ሁኔታ የሚከተለው ነጭ ወፍራም ፈሳሽ ነው። የተምር እሸት ጠረን ያለው ሲሆን ከስንዴ ሊጥ ጠረን የቀረበ ነው። መንይ ጣሂር ነው። ነጃሳ ቢሆን ኖሮ ነቢዩ ሰለላሁ ዐለይሂ ወሰለም እንዲታጠብ ባዘዙ ነበረ። አሁን ሱራው ላይ እንደምትመለከቱት ይሄ እርጥበት ከሆነ ማጠብ ነው። እርጥብ ከሆነ እያጠበ ነው፣ እየፈገፈገው ነው ማለት ነው። መንይ ጣሂር ነው ብለናል። ሁለተኛው ደግሞ መንይ እርጥብ ከሆነ በውሃ ማጠብ፣ ደርቆ ከሆነ ደግሞ በመፈግፈግ ማስወገድ በቂ ነው። ከአይሻ ረዲየላሁ አንሃ በተላለፈው መሰረት እንደምታዩት እዚህ ጋራ እየፈገፈገው ነው። ምክንያቱም ደረቅ ስለሆነ ማለት ነው። እዚህ ግን በውሃ እየታጠበ ነው። ጠይብ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መንይ የነካውን ልብስ አጥበው የታጠበውን ቦታ እርጥበቱን በአይን ያየሁ በዚያው ልብስ ሶላት ይሄዱ ነበር ብለዋል። በሙስሊም ዘገባ ደግሞ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ልብስ ላይ በሚገባ ፈግፍጌ በዛው ይሰግዱ ነበር የሚልም ተመልክቷል ማለት ነው። ስለዚህ እነዚህን ስምንት ነገራቶችን ለዛሬ ይበቃናል ማለት ነው። የሚቀጥለውን ደግሞ እናያለን። እስከዛው ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።